ይህች አጋጣሚ በአንድ አገናኝታ በተለያየ ምክንያት ላንገናኝ እንችላለን እና በሉ በቃ ተለያየን፣ መሬት ነው ሀዘኑ። የፊሊፕስ አዳማጮች ወይ ያኔ ኤጀንቶቻቸው የለም ይሄ ድምፅ ያንተ ድምፅ ለገበያ ስለማያወጣ በሌላ ሰው ይሰራ ተባለ። ዜማውን ሳሰማው ጋሽ ጥላሁን በእውነት እምባውን አውጥቶ ነው ያለቀሰው። ይህች አጋጣሚ በአንድ አገናኝታ። ከዛ በኋላ ዘሪቱ፣ አርቲስት ዘሪቱ ከበደ በደንብ ተጫውተዋለች። ግን እሷ ስትጫወት ወጣቱ ዘንካታዬ ነው ያለችው። Cover music የሚሉት ነገር ነው። እኔ cover music ምን ማለት እንደሆነ አላውቀውም። እኛ ሁለታችን አልተጠየቅንም፣ ጋሽ ጥላሁንም አልተጠየቀም። ዝም ብሎ ነው የተዘፈነው። እዛ ጋር ትንሽ ቅሬታ ያለኝ በቃላቱ ቃላቱን መለወጥ አልነበረባትም። ብትለውጥም ደግሞ መጠየቅ ነበረባት። ስለዚህ ያ ነው ቅሬታ። ዩቲዩብ ላይ በሚወጣበት ጊዜ ተከታይ ስላለው እሱ ገንዘብ ያገኝበታል። እኛ ግን ቤሳቤስቲን አናይበት። በሙያ የምታደንቁኝም የምትወዱኝም ሰዎች ልትኖሩ ትችላላችሁ። ግን ደግሞ በዚህ አስተያየቴ ልትጠሉኝ ትችላላችሁ። እኔ በጣም ደስ ይለኛል በመጠላት በዚህ በኩል ገበያ አያወጣም ያሉት ድምፅ በኋላ ገበያ አውጥቶ ፊሊፕስ ኩባንያ ተቀብሎ የኔ አካል የኔው ነሽ ምን አወርስሻለሁ አንጀቴና ልቤ ያውጥቼልሻለሁ።
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ፣ መሰረት በዙ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና ከእናንተ ጋር እንዲሆን ልባዊ ምኞቴ ነው። ዛሬ እንግዲህ እጅግ በጣም ከማከብረው ከምወደው በሙዚቃ ስራዎቹ ሁሌም ከምደመምበት እግዚአብሔር ፈቅዶ እንዲህ እንገናኛለን እንግዳ ያረጋለሁ ብዬ ከማላስበው ታላቅ የሙዚቃ ባለሙያ ጋር ቆይታ ላደርግ ነው። ስለ እውነት እጅግ በጣም ደስ ብሎኛል ስላገኘሁህ ጋሼ። እናንተም ውድ የሸገር ኢንፎ ሚዲያ ተከታታዮች አብራችሁን እንድትቆዩ በአክብሮት ጠይቃለሁ። ስለሱ ብዙ ነገር ሊባል ብዙ ነገር ሊሰራ እንደሚችል አውቃለሁ። ብዙዎችም ትላልቅ ባለሙያዎች እንደነ ደረጀ ኃይሌ ያሉ ትላልቅ ባለሙያዎች ሰርተውታል። ከኔ ጋር መጠነኛ በእኔ ቀለም መጠነኛ ቆይታ ለማድረግ ነው እንግዲህ ከተወዳጁ ድምፃዊ የሙዚቃ ባለሙያ የሙዚቃ መሳሪያ ተጫዋች ከሆነው ተሾመ አሰግድ ጋር ቆይታ ላደርግ ነው። እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
እንዴት ነህ?
እግዚአብሔር ይመስገን። እኔ
ሸፍተህ ቀረህ እኮ አመታት። ምንድን ነው እሱ?
እንግዲህ መቼም እግዚአብሔር ይመስገን እስከ ዛሬ እዚህ ካለው ኢትዮጵያ ውስጥ ካለው የሙዚቃ ተከታታይ ነው ትንሽ የራቅኩት እንጂ ባለሁበት በምኖርበት አካባቢ ያው የጊዜው እንገናኛለን ከሰው ጋር። በእርግጥ በብዙ አልበም ወይም ደግሞ ስራ ለመገናኘት ትንሽ አስቸጋሪ ነው። ሆኖም በአካባቢ እሰማለሁ። እዚህ ነው እንግዲህ ትንሽ የጠፋሁት።
እዚህ በጣም ትሰማለህ። ያው አዳዲስ ስራዎችን አላገኘንም ነው እንጂ እዚህም እንግዲህ የሙዚቃ ተሰጥኦ ውድድሮች በተለያዩ መድረኮች ጀማሪ ሙዚቀኞች ያንተን ስራ ሲሰሩት እንመለከታለን። ዘመናዊ ሽሬ የምንላቸው ስራዎችንም እንደዚሁ ሰርተህ አበርክተህልናልና የእውነት እጅግ በጣም ነው የምናመሰግነው።
በእርግጥ ከመጣሁ እነዚህን ሰዎች በሙሉ አግኝቻቸዋለሁ። አሁን በሙዚቃ በኢትዮጵያ አይደል ወይም ደግሞ በባላገሩ ወይም በተለያየ ፋና ላምሮት የተለያየ ፕሮግራም ላይ ተካፍለው ሲያገኙኝ የሚነግሩኝ በእኔ ስራዎች እንደቀረቡ ይነግሩኛል። አንዳንዶቹን የማዳመጥ እድል ነበረኝ። ሌሎቹን ግን በቃ ማላውቃቸው ሰዎች እንደውም እኔ ሰው ከማይሰማቸው አብዛኛው ይሰማል ብዬ ከማላስባቸው ሙዚቃዎቼ አውጥተው የሰሩ ሰዎች አሉ እና ይገርመኛል። ወጣቶች በአሁኑ ሰዓት የኔንም ሆነ ከኔ በፊትም የነበሩትን አርቲስቶች ስራ አንስተው ራሳቸው ተወዳድረው ሲቀርቡ ማየቱ ደስ ይለኛል። ማደጋቸውን እወደዋለሁ። ወጣቶችም ደግሞ የኢትዮጵያውያንን ቀደም ያሉ አርቲስቶች ስራ አንስተው በማስታወሳቸው በጣም እደሰታለሁ። እንግዲህ ይበርቱ ነው የምለው። ከዛ በላይ ሌላ
እውነት ነው፣ እውነት ነው። ይበርቱ ነው። እናንተንም እድሜና ጤና ይስጣችሁ።
ይህንንም መመልከት መቻል ትልቅ ነገር ነው። በጣም ነው ደስ የሚለው። ከስራዎችህ መካከል እንደው በተለይ ስንብት ላይ ብናወራ መረጥኩኝ፣ ዘመናዊ ሽሬ የምንላቸው ብዙ ስራዎች አሉ። የኔ አካል እንግዲህ በጣም በብዙ ሰዎች ልብ ውስጥ ቀዳሚ ነው ብዬ አስባለሁ። እንግዲህ አንተ ምናልባት የሰራህበትን አጋጣሚ የኔ አካልን ብታነሳልኝና ከዛ ግን ስንብትን ያለንበት ወቅት እንግዲህ ይህን ቆይታ እያደረግን ያለ ነው ሰኔ ውስጥ ነን አይደለ?
አዎ።
ለሰኔ 30 የተዘፈነ የተሰራ ስራ ነበር ስንብት።
በእርግጥ ደራሲው ዶክተር በቀለ ኃይለሥላሴ ይባላል። በቅርቡ ነው ያረፈው። ኢትዮጵያ ውስጥ እያለ የሀገር ውስጥ ገቢ መስሪያ ቤት ይሰራ ነበር። ከዛም ደግሞ አዲስ አበባ ዩኒቨርሲቲ አስተምሯል። ከዛ ቀደም ሲል ግን ከኔ ጋር ግንኙነታችን ከዶክተር በቀለ ጋር ሰበታ ቀዳማዊ ኃይለሥላሴ መርሐ ዕውራን ትምህርት ቤት፣ እኔ እንደዛ እያልኩ ነው የምጠራው ያንን ትምህርት ቤት፣ ምክንያቱም የመሰረቱት ግርማዊ ጃንሆይ ናቸው እና ቀዳማዊ ኃይለሥላሴ መርሐ ዕውራን ትምህርት ቤት ነው የሚባለው። ያኔ እዛ እኔ ገና በልጅነት ትምህርት ቤት ውስጥ እያለሁ ዶክተር በቀለ ይመጣ ነበረ በየሳምንቱ መጨረሻ እና ክረምት ላይ ደግሞ አንዳንዴም አብረን እረፍት ሲኖር እናሳልፋለን። ዳይሬክተራችን Irish ነበር፣ ዶክተር ዊሊያም ራንክን የሚባል። እሱ ብዙ ጊዜ ያበረታታናል። ይቅርታ አንዳንድ ጊዜ በስህተት የእንግሊዝኛ ቃል ብጠቀም እንግዲህ አትፍረዱብኝ።
ለአመታት የኖርኩበት ነው እያልክ ነው።
እና ዶክተር በቀለ ክረምት ላይ ከኛ ጋር በሚያሳልፍበት ጊዜ የ12ኛ የ high school ተማሪ ነበርና በዛን ጊዜ ውስጥ እንግዲህ ስራ ስንሰራ ትምህርት ቤት ውስጥ የተለያየ activity አለ። የተለያየ የትምህርት ቤት ውስጥ ጊዜ እናሳልፋለን። አዳሪ ትምህርት ቤት ስለነበረ ትምህርት ቤቱ ዶክተር በቀለ ከኛ ጋር ሲመጣ እኛ ትምህርት ቤት ስንዘጋ ወጣቶች ስለነበርን ብዙ እንነፋፈቃለን። ስለዚህ ይችን ዜማ ሲሰራ እንደ ቀልድ ነው የሰራው። ስሜቱ ብዙ አብረን ቆይተን በትምህርት ጊዜ አሳልፈን አሁን በየቤተሰቦቻችን ስንለያይ መነፋፈቃችን ነውና ምናልባት እንግዲህ በሚቀጥለው ዓመት ላንገናኝ እንችል ይሆናል። በየትምህርት ቤቱ በየቦታው እንበተናለን። በተለያየ ምክንያት ላንገናኝ እንችላለን እና በሉ በቃ ተለያየን፣ መሬት ነው ሀዘኑ። በአሁኑ ክረምት ላይ ካልተገናኘን፣ ማነው ይሄ አሁኑ ክረምት አልፎ በሚቀጥለው ካልተገናኘን በቃ ደህና ሁኑ በሚል ነበር የተሰራው።
በትክክል ተማሪዎች የትምህርት ዘመኑ ሲያጠናቅቁ ይበታተናሉና መልሰን ካልተገናኘን የሚለው ስጋትን የያዘ ስንብትን
በትክክል።
አዎ፣ ስንብት ላይ ያተኮረ ድንቅ ዜማ ነው። ትንሽ በዜማ ትለዋለህ?
ይህች አጋጣሚ ባንዳ አገናኝታን የፍቅር ሸማ ደርባ አጎናጽፋን፣ ሆኖም ሳናስበው ጊዜው በመሆኑ በቃ ተለያየን፣ መሪር ነው ሐዘኑ። ወጣቷ ዝንጣፋዬ ደህና ሰንብች አበባዬ፣ ፊቴ ታጠበልሽ በእምባዬ።
እጅግ በጣም ውብ ዜማ ነው። ይህንን ዜማ ጥላሁን ገሰሰ ተጫውቶታል። በኋላ ላይ ዘሪቱ ከበደ ተጫውተዋለች። የመጀመሪያ እንግዲህ የተጫወትከው አንተ ነህና ስትሰማው ምን አልክ? በሴትም በወንድም ሆኗል። በዚህ ላይ ምን ትላለህ?
መጀመሪያ ይሄንን ዜማ በሸክላ ያወጣው ጋሽ ጥላሁን ነው። ለምን ቢባል መጀመሪያ ለእኔ ተሰጠኝ ዜማው፣ ትምህርት ቤት ውስጥ አጠናሁት። ከዛ በኋላ እድሜም እየጎረመሰ ሲመጣ እኔ ያኔ ድምፄ እንትን በገበያ ስላልወጣ ከ high school እያለሁ ወደ 66 ወደ ለውጡ መግቢያ ላይ ወደ 66 መጨረሻ አካባቢ ለፊሊፕስ ኩባንያ በእኔ ድምፅ ሲቀርብ የፊሊፕስ አዳማጮች ወይ ያኔ ኤጀንቶቻቸው የለም ይሄ ድምፅ ያንተ ድምፅ ለገበያ ስለማያወጣ በሌላ ሰው ይሰራ ተባለ። እና በሌላ ሰው ሲባል ሌላ ሰው ሲፈለግ እንደ አጋጣሚ ጋሽ ጥላሁን ተጠይቆ ፈቃደኛ ስለሆነ እስቲ አስጠናው ተባልኩና ለጋሽ ጥላሁን ዜማውን ሳሰማው ጋሽ ጥላሁን በእውነት እምባውን አውጥቶ ነው ያለቀሰው። ምክንያቱም ዘፈኑ ስሜት ውስጥ ነው የገባው። ጋሽ ጥላሁንን እንትን ማሸነፍ ማለት በዚህ ዘፈን ቀላል አልነበረም። ምክንያቱም ያልተጫወተበት ርዕስ የለም፣ ያልተጫወተው ዜማ የለም። ግን ይሄ ቀላል ዜማ ሆኖ መልእክቱ ለሱ ስሜት ሰጠውና እንግዲህ በዚህ ሁኔታ ጋሽ ጥላሁን መጀመሪያ የፊሊፕስ ሸክላ ላይ የፌርፌር ሽቱ ከሚል ሌላ ዘፈን ጋር አብሮ ሰራው። ከዛ በኋላ የጋሽ ጥላሁን ካለፈ በኋላ ደግሞ እኔ በሮሃ ባንድ ጅቡቲ ከገባሁ በኋላ እንደ አዲስ አቀረብኩት። ዜማውን በነገራችሁ ላይ በብዙ አይነት ቀርቧል። እኔ ራሴ ጋሽ ታደሰ ሙሉነህ በኢትዮጵያ ሬዲዮ ከውጭ በምመለስበት ጊዜ ከጀርመን ከተመለስኩ በኋላ interview አቅርቦኝ እዛ ላይ ተጫውቼዋለሁ እና ሲቀዱት ጥሩ effect ባለው sound ነበር የሚቀዱትና ያምራል ያ ዘፈን። እኔ ደግሞ ድምፄ እየጎለበተ በሚሄድበት ጊዜ ይሄንን ዜማ በተቻለ መጠን እያሻሻልኩ እያሻሻልኩ ቅድም እንዳልኩት ጅቡቲ ሮሃ ባንድ አጅቦኝ ስሰራው ለራሴም እንትን አለኝ።
ከአመታት በኋላ።
አዎ፣ ከአመታት በኋላ። እና በሶስተኛ ጊዜ እንደገና ጋሽ ጥላሁን በሲዲ አወጣው። ከዛ በኋላ ዘሪቱ፣ አርቲስት ዘሪቱ ከበደ በጣም ተጫውተዋለች። ግን እሷ ስትጫወት ወጣቱ ዘንካታዬ ነው ያለችው። እኛ የምናውቀው ወጣቷ ዘንጣፋዬ በሚለው ነው ደራሲው የሰጠንና ያን በማድረጓ ትንሽ ቅር አለኝ።
ቅር አለ።
ምክንያቱም
ጠይቃሃለች። ማን ነበር የሚጠየቀው ሙዚቃውን በድጋሚ ለመስራት?
ታውቂያለሽ፣ ይሄ ጥያቄ እስከ ዛሬ አልተነሳም እና ይሄ ሙዚቃ ሲደረስ የሚጠየቀው ዶክተር በቀለ ኃይለሥላሴ ነው መሆን የነበረበት እሱ ነው። ከዛ በኋላ ከዶክተር በቀለ ጥያቄ በኋላ ደግሞ ጋሽ ጥላሁን ነው መጠየቅ የነበረበት። እንግዲህ በሶስተኛ ደረጃ እኔ እሆናለሁ። ለምን እኔ ያው ዶክተር በቀለ አብሮ አደጌም የኔ ታላቅ ሆኖ እንደ role model እንደ ታላቅ ወንድም ቀና ብዬ የምከተለው እሱን ነው፣ ዶክተር በቀለን ነው። ስለዚህ እኛ ሁለታችን አልተጠየቅንም፣ ጋሽ ጥላሁንም አልተጠየቀም። ዝም ብሎ ነው የተዘፈነው። በዚህ አጋጣሚ ግን ለሁላችሁም አሁንም በድጋሚ ብዙ ጊዜ በ interview እኔ በምሰጣቸው ቃለ መጠይቆች የምከተለው ዓላማ አለኝ። በተቻለ መጠን አንድ ዜማ የእናንተ ያልሆነውን ዜማ ስትጫወቱ ባለመብቱን ጠይቁ። ባለመብቱን ደግሞ ካልታወቀ at least ይሄንን ዜማ የሚጠየቀውን ሰው ባለማግኘቴ ይቅርታ እየጠየቅኩ ተጫውቼዋለሁ ተብሎ እንኳን admit ቢደረግ at least እንደተጠየቀ አድርገን እንወስደዋለን። ግን በተቻለ መጠን ቢጠየቅ ይመረጣል ፍቃድ። አለበለዛ እንደ ራሳችሁ እንደ ግል ስራችሁ አድርጋችሁ ስታወጡት ቀደም ተብሎ የተነሳው ቀደም ተብሎ ይህንን ዜማ ለሕዝብ ያቀረበው ባለመብት ይረሳል እና ትንሽ ቅር ያሰኛል። ስለዚህ ባካችሁን እላለሁኝ። ከዛ በተረፈ ግን ጥሩ ተጫውተዋለች። ቃላቱን ግን
ቅሬታ ቃላቱ ላይና ፍቃድ አለመጠየቁ ላይ ነው።
አዎ እንጂ ለምን ዘፈነችው ብዬ እንትን አላለም።
ስራዎቿን ትሰማቸዋለህ? ሌሎች ጥሩ ጥሩ ስራዎች አሏት።
አዎ በጣም አዳምጣለሁ። በጣም እኔ ጥሩም ይሁን መጥፎ እያንዳንዱን ሙዚቃ በተቻለ መጠን በተለይ የሀገሬን አርቲስቶች ሳዳምጥ እገመግማለሁ። ከኔ በኩል የሚሰጠው ግምገማ በተቻለ መጠን የማያስከፋ አይነት ግምገማ ነው። እኔ አንድን ድምፅ ስሰማ ያ ሙዚቃዊ ሕግ ጠብቆ የወጣ ድምፅ ከሆነ ምንም ችግር የለኝም። ከ tone ውጪ ከሆነ ወይ ደግሞ ከ tempo ውጭ ከሆነ፣ ማለት እንግዲህ በሙዚቃ ቋንቋ ከድምፅን በትክክለኛነቱ ካላወጡት ወይም ደግሞ ፍጥነቱንና ቅዝቃዜውን ካልጠበቁት ከሕግ ውጭ የሆነ ስራ ነው ብዬ ነው የማስበው። እና አለ ዝም ብሎ አለ concentration፣ አለ ማስተዋል የሚሰሩ ስራዎች ብዬ ነው የማስባቸው እነዛ እንትን ከለቀቁት። እና በተቻለ መጠን እነዛን እገመግማለሁ። ግን ሙከራቸውን አደንቀዋለሁ። የብዙዎቹን ሙከራ በጣም አደንቀዋለሁ። የዘሪቱ አሁን ለምሳሌ ለየት ያለ በመጀመሪያ አካባቢ የቀረቡ ሙዚቃዎቿ የፈረንጅንም ግማሽ ዜማ የያዙ አይነት ናቸው። የድምፅ አወጣጧ ራሱ የፈረንጅ አወጣጥ ነው እንጂ የአበሻ ድምፅ አወጣጥ አልነበረም። እና በዚህ በዚህ ጥሩ ተደፋፍራ ድምጿን ማውጣቷን አደንቀዋለሁ። ምክንያቱም እንዲህ አይነት ሙከራ እኛ ጋር እሷ በጀመረችበት ጊዜ በደንብ አልተለመደም ነበር። እየቆየ እየቆየ ሲመጣ ነው አሁን ከእሷም ሌላ ብዙዎች ልጆች አሉ። እኔ ብዙም ስማቸውንም አላውቅም። ምክንያቱም ሙዚቃ ሳዳምጥ ስሙ ቢወጣም ላገኘው አልችልም። ኮምፒውተር ላይ ካላነበበልኝ ኮምፒውተሩ ማነች ብዬ መጠየቄን አልተውም። እና ብዙ አርቲስቶች አሉ በእሷ style የወጡ። ግን እኔ ለመጀመሪያ ጊዜ ይሄ ወጣቷ ጠፋዬን ስትጫወት አካሄዱ ብሉዝ አይነት አድርጋ ስለተጫወተችው ለምሳሌ በጣም ደስ ብሎኛል። ልክ እኔ እንደፈለግኩት አይነት አሰራር ነው ድምፅ አወጣጡ። እዛ ጋር ትንሽ ቅሬታ ያለኝ ቅድም እንዳልኩት በቃላቱ ቃላቱን መለወጥ አልነበረባትም። ብትለውጥም ደግሞ መጠየቅ ነበረባት። ስለዚህ ያ ነው ቅሬታዬ።
አሁንም አልረፈደም። አንተ አለህ እግዚአብሔር ፈቅዶ። ጋሽ ጥላሁንና ዶክተር በቀለ ባይኖሩ አንተ አለህ።
እኔም አለሁ። አዎ።
ብታገኝህ ደስ ይልሃል?
በጣም።
እስቲ እባክህ፣ በእርግጠኝነት ይህንን ቆይታችንን ትመለከተዋለች። እሷ እንኳን ማየት ባትችል የእሷ ወዳጆች አይተው ያሳዩታል ብዬ አስባለሁ።
ባገኛት እና ይህንን አሁን ለእናንተም የሰጠሁትን መልእክት ለእሷም ፊት ለፊት አግኝቼ ለእሷ ያለኝን አድናቆት ከገለጽኩ በኋላ መልእክቱን ለእሷም ብነግራት ደስ ይለኛል።
ለዘሪቱ አድናቆትም ቅሬታም ሁለቱን አንድ ላይ የያዘ መልእክት ነው።
አዎ። ሁለቱን አንድ ላይ የያዘ መልእክት ነው። እንግዲህ ሁለቱን ደግሞ መቻል መቼም የሚገባ ነው ብዬ ነው የማምነው።
እውነት ነው። ሌሎች ድምፃውያን በሲዲ ደረጃ ቀርጸው ያስተላለፉት ያንተ ስራ አለ አይደለ? የኔ አካልን ሌላ ሰው ተጫውቶታል።
የኔ አካልን ሌላ ሰው ተጫውቶታል። ለነገሩ ጃኪ ጎሲ ነው የተጫወተው። ከጃኪ ጎሲ ጋር እንግዲህ በመድረክ ላይ ተገናኝተን እሱም ጠርቶኝ የራሱ ፕሮግራም ላይ ዋሽንግተን ዲሲ በሱ መድረክ ለራሱ ፊት ለፊት የተናገርኩት ነው። ያም ቅድም ያልኩትን እንደገና በድጋሚ ለማለት ያህል የራሳችሁ ያልሆነውን ስራ ስትጫወቱ ባለመብቱን ቀድማችሁ ጠይቁ ለመጫወት ትችሉ እንደሆነ እና ይሄንን አድርጎ ነው ያልኩት። እና በትክክልም ደግሞ እንደተናገርኩት በዛን ቀን ጥሩ ተጫውቶታል፣ ግን አለመጠየቁ ቅሬታ።
እዛው መድረኩ ላይ ነው የነገርከው?
አዎ።
በጋበዘህ መድረክ ላይ?
በጋበዘኝ መድረክ ላይ ህዝብ ፊት ነው እኔ ወደኋላ ዞር ብዬ እንዲህ አረገ ብዬ ቅሬታዬን መያዝ አልፈልግም።
ህዝብ ፊት ነው የተናገርከው።
እድሉን ካገኘው እጠቀምበታለሁ። አሁን በ interview ም ላይ ቢሆን፣ በመድረክም ላይ ቢሆን፣ በሌላም እኔ ማንኛውንም አጋጣሚ ባገኘሁበት ጊዜ የማስተላልፈው መልእክት ይሄ ነው። ለምን ለምሳሌ የኔ አካልን የደረሱት ሰዎች አበበ መለሰና ይልማ ገብረአብ ናቸው እና የኔ አካልን በሚሰሩበት ጊዜ ተጨንቀው ተጠበው ነው ከአንጀታቸው የሰሩት። ስለዚህ አንደኛ የእነሱ መብት፣ ሁለተኛ ደግሞ ከነሱ ያንን መብት ተቀብዬ ደግሞ የተጫወትኩት እና ፈቃድ የሰጡኝ እነሱ ናቸው እንድጫወተው ዘፈኑን እና የኔም መብት መጠበቅ አለበት። ዩቲዩብ ላይ በሚወጣበት ጊዜ ተከታይ ስላለው እሱ ገንዘብ ያገኝበታል። እኛ ግን ቤሳቤስቲን አናይበትም። Even ተጫውተውታል እነከሌ እነከሌ ተብሎ እንኳን ስማችን አይነሳም። የሚያውቀን ሰው ነው። እኔ መጫወቴን የሚያውቀው የሚያውቀኝ ሰው ነው የኔ አካልን። እና ከዛ በኋላ ነው አሁን የኔ አካል የሰርግ ዘፈንም ነው የምንም ዘፈን ነው። ግን ያ በዩቲዩብ በመውጣቱ ትንሽ ቅር ብሎኝ ነበር እና ለዛ ነው መድረክ ላይ የተናገርኩት።
ያው እንግዲህ የጥበብ ስራዎች እንደወለዱት ልጅ ነው።
በጣም።
ያሳሳል፣ እንክብካቤ ይፈልጋል፣ ጥበቃም ይፈልጋል።
ልክ እንደ ልጅ ነው የሚታየውና ይሄንን ደግሞ አለ ፍቃድ ልጅን እንደ መንካት ተደርጎም ይቆጠራል። ስለዚህ copyright መብት ላይ በደንብ ሊሰራበት ይገባል። አንጋፋ የሆናችሁ፣ በሙዚቃ ኢንዱስትሪ ውስጥ የራሳችሁን ቀለም ያሳረፋችሁ ድምፃውያን፣ የእናንተ መብት ሲከበር እኮ ከታች ያሉትም የእናንተን ፈለግ ተከትለው አክብረው የእነሱም እየተከበረላቸው ይሄዳል።
በትክክል። ይሄ በተለይ መልእክት በአሁኑ ሰዓት እንግዲህ የሚተላለፈው ለሙዚቃ ማህበር ነው። አብሬ ከተጫወትኳቸው ዜማዎች ጋር ደግሞ እዚሁ ሙዚቃ ማህበር ውስጥ ያሉ ሰዎች አሉ። ነጋሽ ዳዊት ይፍሩ፣ ሌሎችም ደግሞ እኔ በግልጽ እነ ጸጋዬ እሸቱም ይኖራሉ እዛ እንትን ውስጥ። እንግዲህ ለሁላችሁም ሙዚቃ ማህበር ውስጥ ላላችሁት ሰዎች ይሄ copyright የሚለው በትክክል ሕጉ ተረቆ የባለመብቱ፣ የባለ ድርሰቱ፣ የባለ ስራው መብት እንዲጠበቅ እስካሁን ስታደርጉ ከነበረ በላይ 2 እጥፍ 3 እጥፍ አድርጋችሁ መብት እንድታስከብሩ አደራ እላለሁ። እኔ እንግዲህ አደራ ከማለት ሌላ ለጊዜው የማስገደድ መብት የለኝም። ስለዚህ ከማስገደድም ይልቅ ደግሞ የመጠየቅና የመለመን ነው። ይሄ የመብት ጉዳይ ስለሆነ ለእኛ እንኳን ባይደርስ ከኛ በኋላ ለሚመጣው ትውልድ፣ ጥሩ ጥሩ ስራ ለሚሰሩት ሰዎች መብታቸውን እንዲጠበቅ እናንተም ሙዚቃ ማህበሩ በተለይ ከፍተኛ ጥረት ማድረግ አለበት። እንዲህ ሙዚቃ ማህበር ተብሎ በስም ብቻ መቀመጥ የለበትም። ስለዚህ የ copyright መብት አሁንም አልተጠበቀም እላለሁ። ለምን ብዙ ጊዜ አሁን አንዳንድ style የተጀመረው ደግሞ cover music የሚሉት ነገር ነው። እኔ cover music ምን ማለት እንደሆነ አላውቀውም። ግን የሰውን ዘፈን ወስደው አንዳንድ ቁጥር አንዱን ዘፈን ከዚህ አንዱን ዘፈን ከዛ ስራዬን እንድትከታተሉልኝ እየተባለ cover music እየተባለ ዩቲዩብ ላይ እየወጣ ነው እና እኔ በእውነት አልወደድኩትም። በተለይ አንዳንድ ዜማዎች የሆነ ዘፈን ሴቶቹ አውጥተው cover music እያሉ ያትሙታል። እኔ አልስማማም በዚህ። የፈለገ ሰው በሙያ የምታደንቁኝም የምትወዱኝም ሰዎች ልትኖሩ ትችላላችሁ። ግን ደግሞ በዚህ አስተያየቴ ልትጠሉኝ ትችላላችሁ። እኔ በጣም ደስ ይለኛል በመጠላት በዚህ በኩል። የእኔ ስራ ካልሆነ ዩቲዩብ ላይ cover music እየተባለ ወጥቶ የሰው ስምም ዝም ብሎ እንትን በቃ ለገንዘብ ብቻ የሚሆን ነገር ነው የሚሆነው እና እባካችሁ በተቻለ መጠን ባለመብቱን ጠይቃችሁ cover take ጥንቃቄ የተደረገ ነገር ብትሰሩ ደስ ይለኛል። እኔ cover music እየተባለ ዝም ብሎ ይቅር ምን አባቱና ሌላው ዘፈን እንደዚህ በመደዳ ዝም ብሎ ከዚህ አንድ ቁጥር ከዚህ አንድ ቁጥር እየተወሰደ cover music እየተባለ የሚወጣ አልወድም በበኩሌ። ስለዚህ እባካችሁን ስሜታችሁን ላለመጉዳት በትህትና የምጠይቀው የራሳችሁን ዘፈን ይዛችሁ ቅረቡና ዩቱብ ላይ አውጡት እና ያኔ እናንተም ተደናቂነት ይኖራችኋል፣ ተወዳጅነትን ታገኛላችሁ። More ደግሞ ያበረታታችኋል። ራሳችሁን ሆናችሁ መቅረቡ ጥሩ ነው። ለምሳሌ በየክለቡ የሚሰሩ ዜማዎች የከሌን ዘፈን አትስሩ ማለት አይቻልም። ጥሩ ነው፣ ሰው ከወደደላችሁ ስሩት። ግን ዩቱብ ላይ አይውጣ። የእናንተ ካልሆነ አታውጡት። ምንም አይደለም፣ አይጎዳችሁም። የእናንተ ስራ ሆኖ ወይም ከደራሲ ገዝታችሁ ከሙዚቃ አዘጋጆች ጋር ተስማምታችሁ የምታወጡት የራሳችሁ የሆነ ስራ ከሆነ ጥሩ ነው፣ እኛም እናደንቅላችኋለን፣ ሌላውም ይወድላችኋል። አለበለዛ ግን እንዲሁ ባለህበት እርገጥ ይሆናል የኛ ስራ።
በሙዚቃ ኢንዱስትሪውም እድገት አይኖርም ነው። ትልቅ መልእክት ነው። ጋሼ፣ እንግዲህ ከጥበብ ትሩፋቶችህ ከጥበብ ስራዎችህ ባለፈ ዶክተር ልጅ እንዳለ አንድ መረጃ ላይ አይቻለሁ። እንተዋወቃት።
ናኦሚ ተሾመ ትባላለች። በአሁኑ ሰዓት እንግዲህ ያው በትምህርቷ በሕክምና ትምህርት ተመርቃ አገልግሎቷን በየቦታው እየሰጠች ነው። በአሁኑ ሰዓት በእውነት በሷ በጣም ነው የምኮራው። ሀገሯን አገልግላለች። ማገልገል በሚገባት ሰዓት እያገለገለች ነው። አገልግላለች ብዬ ብቻ አይደለም፣ ገና ትቀጥላለች ወደፊትም።
አሁን ኢትዮጵያ ውስጥ ነች?
አዎ፣ አሁን ኢትዮጵያ ውስጥ ነች። እንግዲህ በተለያዩ ቦታዎች ከመንግስትም ጋር ትሰራለች። ለተለያዩ ድርጅቶችም ተቀጣሪ ሆና ያው በሙያዋ ከሀገሯ ውስጥ ሆና እያገለገለች ነው ያለችው።
በሕክምና ሙያ በዚህ specialist ነች ለማለት አልችልም። ምክንያቱም እኔ ራሴ ቁጭ ብዬ እንኳን አላዋራኋትም።
እውነት? ለምን?
በቃ በጣም busy ከመሆኗ የተነሳ የምንገናኘው ጧት ስትወጣና ማታ ደግሞ ወይ እኔ ከሄድኩበት ስመለስ ወይ እሷ ከሄደችበት ስትመለስ።
አሁን ኢትዮጵያ በመጣህበት ጊዜ ነው?
አዎ፣ ኢትዮጵያ አሁን ከመጣሁ እንኳን በኋላ እንዲህ አንዳንድ ጊዜ እንደው ተሳስቶ የሁለታችንን ፕሮግራም ይገናኛል። ቅዳሜና እሑድ ቁጭ ብለን የምናወራበት ጊዜ ይኖረናል። ግን ስናወራ እኛ miss ያደረግነው time አለ፣ የቤተሰብ time። ያንን ነው እንጂ የምናነሳው ስራዋን አስመልክቶ ሌላው የሚያደርቃት አንሰው እኔ አላደርቃትም።
በምን ይካሳል ያ የታጣው የቤተሰብ ጊዜ፣ በመሀል ክፍተት የተፈጠረው የቤተሰብ ጊዜ?
እንግዲህ እኔ አሁን ከሀገሬ ከወጣሁ አጠቃላይ 30 ዓመት ነው።
ስንት ዓመት ነበር? ረጅም ጊዜ ነው።
በአጠቃላይ። እና የዛሬ 20 ዓመት መጥቼ የነበረ ጊዜ እሷ 10 ዓመቷ ነበረች። እና በ10 ዓመቷ የተናገረቻቸው አንዳንድ ነገሮች፣ አሁን ለምሳሌ ናዮሚ ምን መሆን ትፈልጊያለሽ? እኔ በቃ መሆን የምትፈልገውን ነገር የዛን ጊዜ እኔ እኮ ገና ልጅ ነኝ አባባ፣ አሁን መሆን የምፈልገውን ሳይሆን አሁን ቋንቋ መማር ነው የምፈልገው ትለኛለች። የዛን ጊዜ ነው።
የ10 ዓመት ልጅ ሆና።
እና ግን ከምትናገራቸው ነገሮች አገሬን እወዳለሁ፣ ክትፎ እወዳለሁ፣ በዚህ ላይ ደግሞ ከሀገሬ መውጣት አልፈልግም ነበር የምትለው። እንደተመኘችው አገሯ ውስጥ ሆና ክትፎዋንም እየበላች ትምህርቷንም እየተማረች ያው እዚህ ደርሳ ለመጀመሪያ ጊዜ ከኢትዮጵያ የወጣችው እስራኤል ሀገር ይመስለኛል። በትክክል ብዙም detail ውስጥ አልገባም። ግን ከዛ በኋላ ደግሞ ቆይታ እኔ ጋር መጥታ ነበር የዛሬ 2 ዓመት ኮቪድ ከመግባቱ በፊት አሜሪካን ሀገር። እና ምን ነው እንደዚህ ብለሽ አልነበረም ወይ ስላት፣ አባባ ስራ ነው እንጂ ያስወጣኝ፣ እኔ አሁንም እኮ ወድጄ አይደለም የወጣሁት ትለኛለች።
በስራ ነው የሄደችው ወይስ አንተን ለማየት ነበር የሄደችው?
አይ፣ ከዚህ በሆነ scholarship አግኝታ ለትንሽ ጊዜ ይሄን African Leaders የሚባል ፕሮግራም አለ ይመስለኛል በአሜሪካን መንግስት የተዘጋጀ። በዛ ተመርጣ ሄዳ ተወዳድራ ጥሩ ውጤት ስላሳየች ያው እዛ በምትቆይበት ጊዜ ያው የሚቆየውን ተቆየ። ከመሄዷ በፊት እኔን ለማየት መጥታ ነበር። ለአንድ ሳምንት እኔ ጋር ቆይታ ነው የተመለሰችው ወደ ሀገሯ።
ስራዎችህን ትወድልሃለች? በተለይ የምትለው አለ?
በጣም ደስ ይላታል። እንግዲህ እኛ እርስ በርሳችን መሞጋገስ ሆነ እንጂ ስታገኘኝ እኔ አባባ ባንተ ስራ በጣም ነው የምኮራው ነው የምትለው። አሁንም ድረስ አባባ ብላ ነው የምትጠራኝ ከልጅነቷ።
አባባ ነው የምትለው።
እና ግን በቃ የእሷ አባባ ማለት አለው፣ እያንዳንዱ ቤተሰብ መቼም ያውቀዋል። አፏ ላይ ልዩ taste አለው። አባባ ስትል ከአንጀቷ እንደሆነ ስለሚነግረኝ ያንኑ እወድላታለሁ። እንግዲህ ስራዋንም እኔም በበኩሌ ያው ስትመረቅ በአጋጣሚ ባልገኝም ቤተሰቦች ሁሉም እዛ ስለነበሩ ስለ እሷ ሁኔታ ብዙ detail ይልኩልኝ ነበርና በጣም ነው የምኮራው። እኔንም አኩርታኛለች፣ ቤተሰቦቿንም በአጠቃላይ አኩርታለች፣ ሀገሯንም ታኮራለች። በትምህርቷ ጎበዝ ነች። አሁንም እንኳን እሷ አንዳንድ ጊዜ አጋጣሚ ለእረፍት ብላ ቤት በምትመጣበት ጊዜ ጥያቄ ይቀርብላታል። የተለያየ ጥያቄ፣ የተለያየ ችግር ያላቸው ሰዎች እየደወሉ ያነጋግሯታልና እኔ ይገርመኛል ትዕግስቷ፣ የምትሰጣቸው መልስ፣ በዚህ ላይ ደግሞ የምትሰራው ስራ በጣም በጣም ነው የሚደንቀኝ። ከሌላው ቤተሰብ በልጦ ሳይሆን ለእኔ አንድ ራሴን achieve ያደረግኩት ነገር ያለ ይመስለኛል። በቃ በጭንቅላቴ ምንም ይሄ ነው ብዬ የማልለው አይነት እንትን ነው፣ success ነው የማየው በሷ ላይ እና በዚህን ጊዜ በጣም ነው የምኮራው።
የእናቷ ጥንካሬ ደግሞ ይበልጥ ይጎላል አይደለም? እሷ ህይወት ውስጥ አንተ ስደት በነበርክበት ወይም ከሀገር በወጣህበት ጊዜ በእናቷ ስር ነች።
አዎ። እያንዳንዱ ቤተሰብ ይከታተላታል። እያንዳንዱ ወንድሞቿ፣ እህቶቿ፣ እናቷ፣ ቤተሰቧ በአጠቃላይ የእሷን እርምጃ ይከታተላል እና ምንም አይነት እንቅፋት እንዳይ በህይወት ውስጥ ብዙ ነገሮች አሉ፣ ግን እሷን ከሁሉም በላይ ደግሞ እግዚአብሔር ነው የረዳት። ምክንያቱም በጣም ከልጅነቷ ጀምሮ በእግዚአብሔር ታምናለች። እግዚአብሔር አምላኳን በጣም ነው የምታከብረው እና ሁል ጊዜ በጸሎት ነው። ከቤትም ከመውጣቷ በፊት ጸሎቷን አድርጋ ነው። ከቤትም ተመልሳ ስትገባ እንደዚሁ ተመስገን ብላ ነው እና በዚህ ሁሉ የማይለየን አምላክ ስላለን ቤተሰባችን ውስጥ የእሷ ደግሞ ያው የተለየ ሁኔታ ነው እና እኛን ሁላችንን እኛ ካልደረስንበት ደረጃ አልፋን እኛን ቤተሰቦቿን አኩርታናለች። አሁን እኛ ምንም ምንም እንትን የለንም፣ ምንም ችግር የለንም ማለት ሳይሆን በቤት እያንዳንዱ ቤተሰብ ውስጥ ችግር ይኖራል። ግን እሷ በመኖሯ ከችግር ይልቅ ኩራት ነው የሚሰማን እና ደስታ ነው የሚሰማን እና እንጽናናለን። ስለዚህ እኔ በበኩሌ መቼም እንግዲህ ይሄ ነው ለቤተሰብ የማስተላልፈው መልእክት ቢኖር ልጆችን በሚያድጉበት ጊዜ ብዙ ጫና ሳይሆን በምክር በንግግር መፈታት እንዳለበት ነው። እኛ ድሮ እኔ ባደግኩበት ጊዜ ተቀጥቼ ተደብድቤ ስላደግኩ፣ ማለት መደብደብ ሲባል እንግዲህ ጥፋት ሲጠፋ ቤተሰብ ይቆጣል። በሚቆጡበት ጊዜ አንዳንድ እርምጃዎች ይወስዳሉ። ዛሬ ግን በጣም ዘመኑ የተራቀቀ ዘመን ነው እና ከመምታት መምከር፣ መናገር በጣም ኃይለኛ
ልጅን ከውጤት ያደርሳል።
አዎ፣ ልጅንም ከውጤት ያደርሳል፣ ያኮራል።
በጣም ነው ደስ የሚለው። ከስራዎችህ መካከል ለልጅህ መጋበዝ ብታስብ የቱን ትጋብዛታለህ?
እንግዲህ እኔ መቼም እንደ እንትን የምቆጥረው የኔ አካልን ለማንኛውም ሰው፣ ለልጄም ብቻ ሳይሆን ለቤተሰቦቼም ለሁሉም ሰው ነው። ምክንያቱም ይሄ ዘፈን ሲወጣ የኔ አካል በሚሰራበት ጊዜ በአጋጣሚ እኔ ለስራ ከቤተሰብ ያው ተለይቼ ጅቡቲ ነበርኩ። ለእረፍት ስመጣ እነሱ ጋር ስሆን ይህንኑ ነው ያጠናሁት። ብዙ ትዝታ አለው ይሄ ዜማ። አንደኛ ይሄ ሲጠና እዚሁ ከነሱ ጋር ስለነበርኩ ያውቁታል። ከወጣም በኋላ እኔ ወደ አሜሪካን ሀገር ገባው። Still እየሰሙት ነው ያደጉት። አሁንም ቢሆን ደግሞ በየቦታው በምሄድበት ጊዜ more ተቀባይነት ያለው ከቤተሰቤም የበለጠ አሁን በህዝቡ ዘንድ እንደ መዝሙር
እውነት ነው። በጣም ተወዳጅ ስራ ነው።
በጣም ተወዳጅ ስራ ስለሆነ እንግዲህ እሱን ነው የምጋብዘው።
እሱን ነው የምትጋብዘው?
ለሁሉም ሰው፣ ለልጄም ለቤተሰቦቼም እሱን ነው የምጋብዘው።
እባክህ ጥቂት ታንጎራጉራለህ?
የኔ አካል የኔው ነሽ ምን አወርስሻለሁ፣ አንጀቴና ልቤ ያው ትቼልሻለሁ፣ በሐሳብ በረሃ የኔ ዓለም ብቃጠል ብቀልጥም የኔ ዓለም የመውደድን እርጋብ የኔ ዓለም የፍቅርን ሙጋትም የኔ ዓለም ከአንቺ ትንፋሽ በቀር በምንም አልቆርጥም።
በቂ ነው። እጅግ በጣም ነው የምናመሰግነው። የእውነት ዘመን የማይሽራቸው የሙዚቃ ስራዎችን ሰርተሃል። ምናልባትም በኢትዮጵያ የሙዚቃ ታሪክ ውስጥ ደማቅ ቀለም ከሚባሉና አሻራቸውን ካሳረፉ ወርቃማ የሙዚቃ ጊዜያት ከሚባሉት መካከል እናንተ ያላችሁበት ነው። የየራሱ የዘመን ታሪክ ቢኖረውም በኢትዮጵያ የዘመናዊ ሙዚቃ ታሪክ ውስጥ በተለይ ባለሙያዎችም ሲያነሱት እንደምንሰማው የእናንተ ስራ እጅግ በጣም ለየት ያለ ነበረ። ሳላነሳውም አላልፈው ግን የአይነ ስውራን የሙዚቃ ባንድ አቋቁማችሁ ነበረ። አንዱ አንተ ነበርክ አይደል?
አዎ፣ እንግዲህ የኢትዮጵያ አይነ ስውራን ማህበር ጋር ተቀጥሬ ከመስራቴ እንደገና ደግሞ ወደ ውጭም በዛ በዚህም ከመሄዴ በፊት ድሮ ገና ድሮ በ60ዎቹ መጨረሻ አካባቢ ቀስተ ደመና ወይም ደግሞ በእንግሊዝኛው ቃል ሬንቦ የሚባል የሙዚቃ ማህበር የሙዚቃ ባንድ አቋቁመን በግላችን ባገኘነው ገንዘብ ከኪሳችንም አውጥተን ሰውንም እንደ ስፖንሰርም ጠይቀን ያገኘናቸውን ባገኘነው ገንዘብ የሙዚቃ ማህበር፣ የሙዚቃ ባንድ አቋቁመን ነበር።
ሬንቦ
ሰባት ነበርን። ከሰባቱ አሁን እንግዲህ ጥቂቶቻችን አለን። ዶክተር በቀለ ኃይለሥላሴ አንዱ ነበረ ከሰባቱ። እሱ ከዚህ ዓለም በሞት ተለይቷል። ሌሎቹ ደግሞ በየተለያየ የስራ መስክ ላይ ይኖራሉ። ዶክተር ሰለሞን ኃይለሥላሴ የሚባል ጓደኛችን አለ። አቶ ዘመድ ገብረ አምላክ አለ። አቶ አብዱቄ ከፈኔ አለ። ንጉሴ ኃይሉ የሚባል አለ። ቆምላቸው አበበ የሚባል በአሁኑ ሰዓት ኒውዚላንድ ነው ያለው። እንግዲህ እነዚህ ነን በአንድ ላይ ተሰብስበን የነበርነው። በየቦታው ተሰረጫጭተናል። ግን አልፎ አልፎ እንገናኛለን። ስለ ታሪካችን እናወራለን። ስላሳለፍነው ጊዜ እናወራለን። ስለገጠመን ችግሩ እናወራለን። ስለገጠመን ደስታ እናወራለን እና እንገናኛለን። በተቻለ መጠን እንደዋወላለን። ያ የሙዚቃ ቡድን ግን በወቅቱ ከብዙ አርቲስቶች ጋር ሰርቷል። ከነ አበበ ተሰማ ጋር፣ ከነ ጌታቸው ተሰማ፣ ከነ ፀሐይ እንዳለ፣ ከጋሽ ጥላሁን፣ ከብዙዎቹ ጋር ሰርተናል። የራሴም ደግሞ ዜማ አለ፣ ባቲና ትዝታ የሚል ሸክላ አውጥቻለሁ። ገበያ አወጣም ያሉት ድምፅ በኋላ ገበያ አውጥቶ ፊሊፕስ ኩባንያ ተቀብሎ ራሱ ተቀብሎ ባቲና ትዝታን ሰርተናል።
ራሱ ተቀበለው።
አርቲስት አልማዝ ኃይሌ ነበረች ከኛ ጋራ በዛን ጊዜ እና ሌሎችም እንግዲህ ብዙ ብዙ ነገሮች አሉ። ከእኔና አቶ አብዱቄ ከፈኔ ደግሞ ከዛው ከሙዚቃ ማህበር ባንድ ከተበተነ በኋላ በግላችን የፒያኖና የአኮርዲዮን arrangement ኦች ወይም ደግሞ ሙዚቃ ቅንብር ብዙ ዜማዎች ለኢትዮጵያ ሬዲዮ አበርክተናል። ፒያኖ ለሁለት ከድሮ ጀምሮ የሰበታ እንትን አለ። በኢትዮጵያ ሙዚቃ ውስጥ በእውነት ቢነሳ የማይረሱ ዜማዎችን ሰርተን ነው እኛ ያለፍነው። በሙዚቃ መሳሪያ ብቻ ለምሳሌ ሳትሞት እንዴት ላልቅስ፣ ማርስ ላይ ብታርፊ፣ እነዚህን ዜማዎች በእውነት በአሁኑ ሰዓት ቢፈለጉ አይገኙም። እኛም ራሳችን ማግኘት ፈልገን አጥተናል።
የሰጣችሁት ለኢትዮጵያ ሬዲዮ ነበር።
ለኢትዮጵያ ሬዲዮ ነበር፣ ግን archive ውስጥ ገብቶ ያንን ጉርጉሮ የሚያወጣ ሰው የለም። እና ሀገሬ ኢትዮጵያን፣ ያለቀሰ ሲስቅ፣ ሌሎችንም የተለያዩ ሙዚቃዎች እነ ባቲ ባቲ፣ ወገኔ ምናምን የተለያዩ ዜማዎችን ሰርተናል። ግን still እነዛንም ደግሞ እንግዲህ እንደ ዛሬው ሲዲ ባልነበረበት ዘመን ነው የተሰሩት። ትዝታና ባቲም እንደ ዛሬው ሲዲ ባልነበረበት ዘመን በሸክላ ላይ ወጥተዋል። ግን ሸክላው የት እንዳለ አናውቅም። Even ፊሊፕስ ራሱ የለውም። እና ግን በጣም ደስ የሚለኝ ያንኑ ሁሉ አስታውሰው አንዳንድ ጊዜ ጥሩ ስራ ሰርታችኋል ብሎ ድጋፍ የሚሰጡን ሰዎች አሉ ባገኙን ቁጥር። ስለዚህ በዚህ አጋጣሚ እነሱንም ላመሰግን እወዳለሁ። እንግዲህ በሚቀርቡት ሙዚቃዎች እግዚአብሔር እድል ከሰጠን ደግሞ ያው ወደፊት ትንፋሼ በቃ እስከሚለኝ ድረስ እኔ በበኩሌ መቼም ጥረት አደርጋለሁ። ድጋፋችሁ አይለየን እላለሁ።
አዲስ ስራ ይዘህ የመቅረብ ውጥን አለ?
አዎ፣ እየሰራሁም ነው፣ እየታገልኩም ነው። ስቱዲዮ ውስጥም በቅርቡ እንግዲህ ገብቼ አዲስ ስራዎችን ለማቅረብ እሞክራለሁ ከእግዚአብሔር ፍቃድ እስከሆነ ድረስ እና የሕዝብን ጆሮ በማይበድል ሁኔታ እንደማቀርብ ተስፋ አደርጋለሁ።
የበደሉ አሉ ብለህ ታስባለህ ማለት ነው? ማለት ለጆሮ የማይመጥን ስራዎች ሊኖር ይችላል።
ኧረ እባክሽን እንዴ፣ ከብዙ አርቲስቶች ወንድሞቼ ጋር አጣጣኝ፣ ማንም የበደለ የለም። ግን እንደው አጋጣሚ እንግዲህ ሁሉም ሰው መቼም አንድ አይነት ሙዚቃ ሊወድ አይችልም። ግን በተቻለ መጠን appreciate እንዲያደርጉት ያህል ለጆሯቸው የተመጠነ አድርጌ ለማቅረብ እሞክራለሁ ለማለት ነው።
ከዓመታት በኋላ በጉጉት ነው የምንጠብቀው።
አዎ። እንግዲህ አሁን already ተሰርቶ ያለቀ ቁጭ ያለ ስራ አለ። በንግግር ላይ ነን። እንግዲህ ከዛም ካልሆነ ደግሞ እንዳልኩት በቅርቡ ቆንጆ ቆንጆ በሀገሬ ደራሲያን የተዘጋጁ ዜማና ግጥም በሀገሬ አርቲስቶች ተቀነባብሮ በሙዚቃ ባለሙያዎች ጣፍጦ ለሕዝብ ጆሮ ይቀርባል ብዬ አስባለሁ።
ያንን ቀን እንናፍቃለን። የእውነት በርታልን። እጅግ በጣም ነው የማመሰግነው። ክብረት ይስጥልኝ። አክብረህ ቆይታ እንድናደርግ ጊዜህን ስለሰጠኸኝ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ።
በዚህ አጋጣሚ ደግሞ እኔም እግዚአብሔር ያክብርልኝ እላለሁ ስለጋበዝሽኝ፣ ይህንን ጊዜ ወስደሽ ያለፈውንም ትዝታ ቀስቅሰሽ መጪውንም ደግሞ ምን አይነት ዝግጅት እንዳሉ መቼም በፕሮግራም ፕሮግራምሽን በደንብ ስለምከታተል ጥሩ አያያዝ ነው ያለው። እንግዲህ በዚህ ፕሮግራም ላይ ለመቅረብ በመቻሌ እኔ መቼም እድል ስለሰጠሽኝ እጅግ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
ክብረት ይስጥልኝ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።